ስርግው እባላለሁ። በአሜሪካን ሀገር የኢሚግሬሽን የህግ ባለሙያ ነኝ። ራፋኤል Legal Services የሚባል የራሴ company አለኝ። በዛ ድርጅት ውስጥ CEO ሆኜ ነው እየሰራው ያለሁት። ከዛ በተጨማሪ ደግሞ ተስፋ Law Office በሚባል ቢሮ ውስጥ legal analyst ሆኜ እሰራለሁኝ። የመጀመሪያ ዲግሪን በኢትዮጵያ በአዲስ አበባ ዩኒቨርሲቲ ነው የያዝኩት በ law school። ሁለተኛ ዲግሪን እዚህ ጆርጅ ታውን የተማርኩት። ከዛ በፊት ሰብአዊ መብት ወይም ደግሞ human rights በ Center for Human Rights እዛ አዲስ አበባ ዩኒቨርሲቲ ሁለተኛ ዲግሪን ደግሞ ሰርቻለሁ ማለት ነው። እዚህ አሜሪካን ሀገር ደግሞ በጆርጅ ታውን ዩኒቨርሲቲ Law Center ሌላ masters degree international legal studies የሚባል ደግሞ ሌላ masters degree ሰርቻለሁ ማለት ነው። አዲስ አበባ ዩኒቨርሲቲም ደግሞ በተወሰነ መልኩ አስተምሬያለሁ law school። ከዛ በተጨማሪ ደግሞ እዚህ ጆርጅ ታውን ዩኒቨርሲቲ Law Center ደግሞ research assistant በመሆንም ሰርቻለሁ። ኢሚግሬሽን ጉዳይ ያላቸው ደንበኞችን ራፋኤል Legal Services ያግዛል ማለት ነው። ምናልባት ማንኛውንም አይነት የተለያዩ አብረውን የሚሰሩ legal analyst ኦች፣ attorneys፣ licensed attorneys አሉን። ድጋፍ የምትፈልጉ ካላችሁ እዚህ ጋር በምንጽፈው ስልክ ቁጥር ደውላችሁ ልታገኙን ትችላላችሁ። ስለምትከታተሉን በድጋሚ እናመሰግናለን። ከአዲሱ ፕሬዚደንት ትራምፕ መመረጥ ጋር ተያይዞ የወጣው አዲስ የ mass deportation order እኔን ይመለከተኛል አይመለከተኝም የሚለው ጥያቄ ላይ እንነጋገራለን። ሰላም ጤና ይስጥልኝ። ክብካብ ነኝ፣ በአሜሪካን ሀገር የኢሚግሬሽን የህግ ባለሙያ። ይህ የክብካብ ፓድካስት ነው። በዚህ የክብካብ ፓድካስት የተለያዩ ኢሚግሬሽን እና ኢሚግሬሽን ነክ ያልሆኑ የህግ ጉዳዮችን እንወያይበታለን፣ እንማማርበታለን ማለት ነው። አብራችሁን ቆዩ። ተመልሼ መጥቻለሁ። እንግዲህ ዛሬ የምንነጋገረው በአሜሪካን ሀገር እንግዲህ ብዙዎችን እያነጋገረ፣ እያስጨነቀ፣ እያስፈራ ያለውን የ mass deportation order ን ነው። ይሄ የ mass deportation order የሚመለከተው ማንን ነው? የማይመለከተውስ ማንን ነው? Mass deportation order ኡ ምንን ተኮር ያደረገ ነው? ለምንድን ነው መውጣት ያስፈለገው የሚለውን እንግዲህ አጠር አድርገን ለመነጋገር እንሞክራለን። እንግዲህ ፕሬዚደንት ትራምፕ ምርጫቸውን lobby እያደረጉ በነበረበት ጊዜ ከተናገሩት አንድ መሰረታዊ፣ እንዲመረጡም ካደረጋቸው መሰረታዊ ሀሳብ ውስጥ አንዱ mass deportation order፣ በተለይ ደግሞ criminal ኦችን፣ አሜሪካን ሀገር ያሉ የአሜሪካን ሀገርን security interest affect የሚያደርጉ ወንጀለኞችን በ mass deportation order አስወጣለሁ የሚል statement ያደረጉ የነበረ ሲሆን፣ ከዚህ ጋር ተያይዞ border ኦችንም እዘጋለሁ፣ በአሜሪካን ሀገር ያሉ illegal immigrants የሚገቡበትን፣ በተለይ ደግሞ ከሜክሲኮ ጋር ተያይዞ በሜክሲኮ የሚገቡ illegal immigrant ኦች ወደ አገር እንዳይገቡ የተለያዩ border ኦችን እዘጋለሁ የሚል statement አድርገው ነበር። በጊዜው እንግዲህ ያ statement በጣም ብዙ ነጥቦችን አስገኝቷቸዋል። በጣም favorable ነበረ። ምክንያቱም እንግዲህ ያው ከ immigrant ኦች ወደዚህ ሀገር መግባት ጋር ተያይዞ ወረቀት የሌላቸውንም etcetera ብዙ አይነት list ኦች ነው ያወጡ የነበረው እና ከዚህ ሀገር status የሌለው ሰው ወደዚህ ሀገር ሲገባ ብዙ ነገርን ነው affect የሚያደርገው። አንደኛ አሁን እንደተባለው በተለይ ወንጀለኞች ከሆኑ security threat አለ። ከዛ ጋር ተያይዘው ደግሞ ወንጀለኞችን ባይሆኑ undocumented የሆኑ፣ ምንም ሰነድ የሌላቸው immigrant ኦች ደግሞ እዚህ ሀገር ያሉትን የተለያዩ ነዋሪዎችን በተወሰነ መልኩ ስራም ሆነ ከኢኮኖሚ አንጻር ይጋራሉ ተብሎ ስለሚታሰብ፣ እንግዲህ በጣም immigrant ሆነው ወደ አሜሪካን ሀገር በተለያየ status ገብተው immigrant የሆኑት በሙሉ እንግዲህ በዚህ ምክንያት ፕሬዚደንት ትራምፕን ሲመርጡ ተስተውሏል ማለት ነው። እና ለምሳሌ እነማንን ነው በመሰረታዊነት አሁን ላይ ይሄ የ deportation order affect እያደረገ ያለው የሚለውን ስንመለከት፣ በመጀመሪያ criminals ወይም ደግሞ ወንጀል የፈጸሙ፣ የተለያየ አይነት ወንጀል የፈጸሙና ለአሜሪካን ሀገር security፣ ሰላም፣ ደህንነት threat የሚሆኑትን አደለ፣ የአሜሪካን ሀገር ደህንነትንና ሰላምን affect ያደርጋሉ፣ ተጽዕኖ ያሳድራሉ የአሜሪካን ሀገር ሰላምና ደህንነት ላይ ተብሎ categorize የተደረጉትን እንግዲህ ወንጀለኞች፣ እንዲሁም ደግሞ gang members፣ እዚህ በ group አንድ ላይ ተደራጅተው ወንጀል የሚፈጽሙ አባላትን እነሱንም እንግዲህ ተኮር ያደረገ ነው። በሁለተኛ ደረጃ ደግሞ አንድ አሌክሳንደር ፓራሌዝ የሚባል የ19 ዓመት ወጣት አንድ ሰው ላይ መሳሪያ ደቅኖ አስፈራርቷል በሚል እንግዲህ እጁን ሰጥቷል። እጁን ከሰጠ በኋላ ጉዳዩ ፍርድ ቤት ሳይታይ የ immigration authorities ወይም ደግሞ የኢሚግሬሽን ባለስልጣናት እንዲያስሩት ተደርጓል። እና ይሄ በጣም አነጋጋሪ ሆኗል በተለያየ የ civil rights movement አክቲቪስቶች መካከል። ይሄ የ19 ዓመት ወጣት አሌክዛንድሮ he is from Venezuela፣ ከቬንዙዌላ ነው የመጣውና የቬንዙዌላን immigrant ነው። ያው እንደሚታወቀው በጣም ብዙ የቬንዙዌላን immigrant ወደ አገራቸው እና ወደ ተለያየ ቦታ deport back ተደርገዋል፣ ተባረዋል ወደ ሀገራቸው። እና አሁንም ይሄ አሌክዛንድሮ የ19 ዓመት ልጅ ገና እንዳልኩት ጉዳዩ በፍርድ ቤት ሳይሰማ ወደ አገሩ deport ለማድረግ የ immigration authorities process ጀምረው ነበረ። ይሄ የሆነበት ምክንያት ምንድን ነው? እንግዲህ እንዳልኩት አሌክዛንድሮ ራሱ ነው እጁን የሰጠው። ልክ እንደዛ ሲያደርግ ግን ፍርድ ቤት ጉዳዩ ሳይሰማ ቶሎ ቀድሞ የደረሱት የ immigration officials ናቸው። ጉዳዩን ማየት ከጀመሩ በኋላ የ gang member ነው በማለት deportation proceeding የጀመሩ ሲሆን ይሄ ደግሞ በጣም ብዙ አነጋጋሪ፣ በጣም ብዙ controversy፣ ብዙ መነጋገሪያ የሆነ ርዕሰ ጉዳይ ሆኗል። በጣም የብዙ ዜናዎች highlight ም ሆኗል ማለት ነው። ምክንያቱም እንግዲህ ይሄ አሌክዛንድሮ የሚለው ምንድን ነው? አንደኛ እኔ gang member አይደለሁም። ሁለተኛ ደግሞ የ CBP officials ወይም ደግሞ US Customs and Borders Protection ማለት ነው። እነሱ officer ኦች detain ካደረጉት በኋላ፣ ካሰሩት በኋላ ወይም ደግሞ ማረፊያ ቤት ከተወሰደ በኋላ የ gang member ነኝ ብለህ ፈርም ብለው አስገድደውኛል የሚል statement ነው የሰጠው። ያ ደግሞ ምን ያህል ሰዎች ተጽዕኖ እያደረባቸው እንደሆነ፣ በተለይ immigrants፣ በተለይ ደግሞ of course criminals ተብለው የሚጠረጠሩ እንዲሁም ደግሞ gang members ተብለው የሚጠረጠሩ። እንግዲህ አሁን አንድ ሰው ተጠረጠረ ማለት በአንድ ወንጀል ወንጀለኛ ነው ማለት አይደለም። Due process የሚባል ነገር አለ። Due process ማለት አንድን ሰው በ fair የሆነ የህግ process ውስጥ ማሳለፍ ማለት ነው። ጉዳዩ እንዲሰማ፣ ፍትሐዊ እንዲሆን፣ የተደረገው ነገር ምንድን ነው የሚለውን ነገር ፍርድ ቤቱ የሚያጣራበት process due process ተብሎ ይጠራል። ነገር ግን ይሄንን ሁኔታ due process ኡን ባላለፈበት ሁኔታ ነው አሌክዛንድሮ እንግዲህ detention center ተቀምጦ ያለውና ይሄ እንግዲህ በጣም በብዙ እንዳልኩት የሰብአዊ መብት ተከራካሪዎች እንዲሁም ደግሞ ይሄ ጉዳይ ይመለከተናል በሚሉ Venezuelans በጣም አነጋጋሪ ጉዳይ ሆኖ ወደ ፍርድ ቤት ተወስዷል። እንግዲህ የ Supreme Court decision ደግሞ ይህንን ወደ ሀገሩ deport ሊደረግ የተጀመረውን process አቁሞታል። ይሄ የሚሆነበት ምክንያት ይሄ ወጣት ወደ ሀገሩ እንኳ deport መደረግ ካለበት deport መደረግ ያለበት በ due process ወይንም ደግሞ ፍትሐዊ በሆነ መንገድ ነው በሚል እንግዲህ ፍርድ ቤቱ ይህንን አቋርጦታልና ይሄ በጣም ብዙ መነጋገሪያ ሆኗል። እንደገለጽኩት እሱ ብቻ ሳይሆን fear climate ነው የፈጠረው በ immigrant ኦች ዘንድ። ምክንያቱም የሆነ ነገር ኮሽ ባለ ቁጥር of course ወንጀል ነው የፈጸመው ነገር አይደለ፣ ግን even ወንጀል ነው ምንድነው happen ያደረገው፣ was it in self defense or not etcetera የሚለው ነገር፣ ራሱን እየተከላከለ ነበር፣ ለምንድን ነበር ያንን ያደረገው የሚለው ምንም አይነት መጣሪያ ሳይደረግበት ነው ቀጥታ የ immigration officials ወይም ደግሞ ባለስልጣናት ወደ detention center የወሰዱት ማለት ነው። እና ወደ detention center መወሰዱ ሳያንስ ደግሞ deport ሊያደርጉ process መጀመራቸው ደግሞ ሌላ due process ን ወይም ደግሞ ፍትሐዊ የሆነ የህግን ስርዓት በጣም በትልቁ የሚንድ ስለሆነ፣ ያ ደግሞ of course non citizens አይደለም፣ ማንኛውንም አይነት ሰው ወደ አሜሪካን ሀገር ገብቶ የሚኖርን ሰው በትልቁ ፍርሃትና ድንጋጤ ይፈጥራል። ምክንያቱም ነገ ደግሞ even በነዋሪዎች ላይ permanent resident card ባላቸው፣ መኖሪያ ፈቃድ ባላቸው፣ የተለያየ status ባላቸው ሰዎች ላይ ነገ ደግሞ ወደ እኔ የሚመጣው ምንድን ነው የሚለው ነገር ትልቅ ፍራቻ የፈጠረ እንግዲህ ክስተት ነው ማለት ነው። ስለዚህ አሁን እንግዲህ መጀመሪያ ላይ ካነሳሁት ሀሳብ ጋር አያይዤ ይሄ አንድ ሰው criminals፣ gang members etcetera ከሆኑ የትራምፕ administration ሳላርፍ ጠንክሬ እነሱን ወደ ሀገራቸው deport ማድረግ ላይ እሰራለሁ ብሎ የተናገራቸው ናቸው ማለት ነው። እና እንግዲህ አንዱ የሚመለከታቸው እነዚህ group ኦች ናቸው። አሁን እየተመለከታችሁ ያላችሁት የክብካብ ፓድካስት ነው። ከትንሽ ረፍት በኋላ ተመልሰን እንገናኛለን። እንግዲህ አሁን እየተነጋገርን ያለነው በቅርብ የወጣው የፕሬዚደንት ትራምፕ Deportation order affect የሚያደርጋቸው እነማንን ነው? Affect የማያደርገውስ ማንን ነው? ምን መደረግ አለበት? መደረግ ያለበት ጥንቃቄ ምን ይመስላል የሚለውን እየተነጋገርን ነው ያለ ነው። አብራችሁን ቆዩ። እንግዲህ መጀመሪያ ላይ criminals፣ gang members ብለን ይሄ የሚመለከታቸውን በዋነኝነትና ከፊት ለፊት ያሉትን affected የሚሆኑትን እንግዲህ በቅደም ተከተል ነው ለማስቀመጥ እየሞከርን ያለ ነው፣ እየሞከርኩ ያለሁት እሱን አይተናል። ሁለተኛው ደግሞ deportation order የወጣባቸው፣ ይሄ ማለት አንድ ሰው ወደ አሜሪካን ሀገር ሲገባ deportation ምናልባት process ኡን የተለያየ process asylum ያመለክትና የ asylum deny ከተደረገ ወደ deportation proceeding ሄድና እንግዲህ ያንን deportation proceeding win ካላረገ deport ለመደረግ ይወሰንበታል ማለት ነው። ሁለተኛ ደግሞ ምናልባት ያ ሰው የገባው በ border ከሆነና በ border ከገባ በኋላ asylum file የሚያደርግ ከሆነ it's called defensive asylum። የመጀመሪያ እያወራሁ የነበረው affirmative asylum ይባላል። በቪዛ በትክክል inspect ተደርጎ አንድ ሰው ገብቶ asylum ሲያመለክት ማለት ነው። ሁለተኛው defensive የሚባለው ግን በ border ይገባና በ border ከገባ በኋላ asylum defend፣ ራሱን defend ለማድረግ defensive asylum ደግሞ ይመለከታል። በሁለቱም process ኦች ከተሄደ በኋላ መጨረሻ ላይ ያ ደንበኛ ጉዳዩ አሳማኝ ካልሆነ እንግዲህ deportation order ሊወጣበት ይችላል ማለት ነው። ይሄ ማለት ወደ ሀገሩ እንዲመለስ ውሳኔ ሊወሰንበት ይችላል። ስለዚህ deportation order ያለባቸው ሰዎችም እንግዲህ ከ list ኡ ላይ ከላይ የሚቀመጡት ናቸው። Already of course deportation order ወጥቶባቸው የ immigration officials ትክክለኛ የሆነ tracking መንገድ ከዛ ደግሞ deport የማድረጊያ መንገድ ስለሌላቸው deport ሳይደረጉ ስራቸውን እየሰሩ social security number ያው ኖሯቸው፣ ምክንያቱም መጀመሪያ ላይ asylum ሲያመለክቱ social security፣ work authorization የመሳሰሉት ሰነዶች ስለሚሰጧቸው ያንን እየተጠቀሙ እንግዲህ ኑሯቸውን የሚቀጥሉ ሰዎችን ይመለከታል ማለት ነው። በሁለተኛ ደረጃ ያሉ እነሱ ናቸው። ሶስተኛ እንዲያውም I think with those deportation orders ከወጣባቸው ተጨማሪ ደግሞ ምንም አይነት ሰነድ የሌላቸው undocumented immigrant ሲገቡ እንዲሁ በ border ገብተው ከዛ በኋላ ደግሞ document ያልተደረጉ undocumented immigrants ደግሞ እነሱም ደግሞ በሌላ ዘርፍ የሚታዩት የአሜሪካን ሀገር deport አደርጋለሁ እያለ እንግዲህ እየዛተባቸው ካሉ category ውስጥ የሚጠቃለሉ ናቸው ማለት ነው። እና እንግዲህ አንድ ሰው መጀመሪያ ላይ እኔ የትኛው ውስጥ ነው፣ የትኛው category ውስጥ ነው fall የማረገው የሚለውን ነገር በትክክል መረዳት ይኖርበታል። ያንን ከተረዳ በኋላ ነው ወደ እንግዲህ እኔን ይመለከተኛል አይመለከተኝም ወደሚለው decision የሚሄደው ማለት ነው። እንግዲህ ከዚህ ጋር ተያይዞ በጣም ብዙ ጥያቄዎች ከማህበረሰቡ ይነሳሉ እና እነዚህ ጥያቄዎች ምንድን ናቸው? አንደኛ አሁን ብዙ ጊዜ ከ asylum አመልካቾች ነው ጥያቄው ወደኛ የሚደርሰን እና አሁን እኔ ያለኝ pending asylum ነው። Asylum አመልክቻለሁ አሜሪካን ሀገር ውስጥ፣ asylum ኤ pend እያደረገ ነው እና እኔን ይመለከታል አይመለከትም የሚል፣ እኔ undocumented ነኝ documented ነኝ የሚል ብዥታ አለ። አንድ ሰው asylum ያመለከተ ከሆነ አሜሪካን ሀገር ውስጥ ያለው በህጋዊ ሁኔታ ነው። ምክንያቱም asylum ማለት ወደ አንድ ሰው የ asylum ማመልከቻ ሲያመለክት እየጠየቀ ያለው relief ነው። ያ እየጠየቀ ያለው relief ወይም protection ነው። Protection ምንድን ነው? ወደ አገሬ ብመለስ ለህይወቴ አደጋ ስላለ ወደ አገሬ እንዳልመለስ አሜሪካን ሀገር እንድኖር መኖሪያ ፈቃድ ይሰጠኝ የሚል protection ነው እየጠየቀ ያለው። እና ያ ሰው ማመልከቻውን ካመለከተበት ጊዜ ጀምሮ ከተወሰነ ጊዜ በኋላ የስራ ፈቃድ እንዲያመለክት ይፈቀድለታል። Social security number issue ይደረጋል። ስለዚህ በዛ የስራ ፈቃድ እየሰራ የጉዳዩን process ይከታተላል ማለት ነው። እና አሁን ላይ እንግዲህ ፕሬዚደንት ትራምፕ ወደ አገራቸው እመልሳቸዋለሁ ካለው ውስጥ እነዚህ pending asylum ያላቸው አይጠቃለሉም ማለት ነው። እንደገና ደግሞ አዲስ asylum፣ አሁን እኔ አዲስ asylum ማመልከት ፈልጌ ያለሁኝ አሜሪካን ሀገር የመጣሁት በ ABC ቪዛ ነው። ለምሳሌ ቱሪስት ቪዛ ሊሆን ይችላል። በ work authorization ለምሳሌ H1B ሊሆን ይችላል። በተለያየ ቪዛ በ F1 ቪዛ ሊሆን ይችላል። በተማሪ ቪዛ፣ በ K1 ቪዛ በእጮኝነት አንዳንዴ ይገቡና ከዛ በኋላ ለምሳሌ እጮኝነቱ ወደ ትዳር ተቀይሮ መስራት ባይችል እዚህ ሀገር already ከገቡ በኋላ ጉዳዮቹ እንዳሰቡት ባይሄድ እኔ አሁን asylum መጠየቅ ወደ ሀገሬ መመለስ አልፈልግም የሚሉ የተለያዩ ጥያቄዎች ይመጣሉና ወደ ሀገሬ መመለስ አልፈልግም ግን ማመልከት እችላለሁ ወይ? ምክንያቱም Work authorization ን ማመልከት ቆሟል፣ asylum ን ማመልከት ቆሟል የሚባል ነገር እየሰማሁ ነው የሚሉ እንዲሁ የሚዘዋወሩ ወሬዎች አሉ እና ይሄም ትክክለኛ መረጃ አይደለም። ማንኛውም ሰው asylum አሜሪካን ሀገር ትክክለኛ የሆነ መሰረታዊ ground እስካለ ድረስ asylum ማመልከት ይችላል። Work authorization ማመልከት ይችላል። Work authorization ጋር ተያይዞ already work authorization ያለው ሰው ደግሞ extension ም መጠየቅ ይቻላል ማለት ነው እና ከዚህ ጋር ምንም የሚያገናኘው ነገር የ deportation order ኡ የለም። እንዲሁም ደግሞ how about other family based immigrations የሚሉ ደግሞ ለምሳሌ ቅድም እንዳልኩት የ fiancé petition፣ ለ spousal petition የተለያዩ አይነት ማመልከቻዎች አሉ። እንግዲህ አንዳንድ ጊዜ ስማቸው እንግሊዝኛ ስለሆነ ይሄ የስራው የሙያው ባህሪ የምንጠቀማቸው ቃላት እንግሊዝኛ ናቸው። አሁን ለምሳሌ አንድ ሰው ባል ለሚስቱ ወይም ደግሞ ሚስት ለባሏ ማመልከቻ ስታስገባ የሚገባው form petition for alien relative ይባላል። ለዘመዱ አንድ ሰው ለውጭ እንግዳ ለሆነ ዘመዱ የሚያመለክትበት form ማለት ነው እና ያው በአማርኛ readily available የሆኑ ሰነዶች አይደሉም እነዚህ፣ ያው የመስሪያ ቋንቋውም እንግሊዝኛ እንደመሆኑና አንዳንድ ቃላቶች የምንጠቀምባቸው እዚህ ጋር እኔ ሳቀርብ ያው ይሄንን ከግምት እያስገባችሁ እንድትሰሙኝ፣ ምክንያቱም ይሄ የሚመለከታችሁ ደንበኞች በእርግጠኝነት እነዚህን በዚህ ስለሆነ የምትግባቡት እናንተም ያው ታውቁታላችሁና ምናልባት ያው እንግሊዘኛው የበዛው የተደጋገመ እንዳይመስል እዚህ ጋር note አድርጌ ለማለፍ ፈልጌ ነው። ነጥቡ እንዲያዝልኝ ነው። ምክንያቱም የግድ የኢሚግሬሽን ቋንቋዎች እንግሊዘኛ እኩል ትርጉም የሌላቸው እንግሊዘኛ ቋንቋዎች ቃላቶች ስላሉት ይህንን የግድ መጠቀም ስላለብን ነው። እና አሁን እንዳልኩት ሌላ ከቤተሰብ ጋር የተያያዙ የኢሚግሬሽን ጉዳዮችስ ለምሳሌ fiancé እንዳልኩት በእጮኝነት፣ በጋብቻ እና ደግሞ ለምሳሌ እህት ወንድምን ማምጣት፣ ልጆችን ማምጣት የመሳሰለው ቆሟል አልቆመም የሚል ሌላ ጥያቄም አለ። እሱም ደግሞ ባለበት በነበረበት ሁኔታ እየቀጠለ ስለሆነ ይሄም ደግሞ already ያመለከታችሁ ወይም ልታመለክቱ የምታስቡ ይህንን እናንተን የማያሰጋ መሆኑን እዚህ ጋር ነጥብ እንድትይዙ እፈልጋለሁኝ። ከዚህ ጋር በተጨማሪ እንግዲህ ተደጋግሞ የተነሳው ይሄ H1B specialty occupation የሚባለው ወይም ደግሞ አንድ ሰው በስራ ወደ አሜሪካን ሀገር ሲመጣ የሚመጣበት ቪዛ ነው ለስራ፣ ወይም እዚህ ሀገር ያለ ሰው H1B በሚባል ቪዛ የስራ ቪዛ ነው። በ specialty occupation ነው። Specialty occupation ማለት እንግዲህ special የሆነ occupation ውስጥ ወይም ደግሞ የስራ ዘርፍ ውስጥ ያሉትን ተኮር አድርጎ እንግዲህ የሚሰጥ ቪዛ ነው። ለምሳሌ medical field ላይ ሊሆን ይችላል፣ ህግ ላይ ሊሆን ይችላል፣ engineering ላይ ሊሆን ይችላል። እንደዚህ specialty የሚባሉ occupations በአሜሪካን ሀገር specialty occupation ተብለው በዝርዝር ከተቀመጡ occupation ውስጥ ያሉትን ሰዎች እንግዲህ እዚህ ሀገር እንዲሰሩ የሚደረግበት የቪዛ type አንዱ H1B ቪዛ ይባላል። እና እሱስ ቆመ የሚባለው እውነት ነው አይደለም ወይንስ ስለ እሱ ምን አዲስ መረጃ አለ የሚል ጥያቄ በተደጋጋሚ የተጠየቅነው ጥያቄ ነው። እና ያው ፕሬዚዳንት ትራምፕ ይህንን በተመለከተ ጥያቄ ተጠይቀው ነበር። ምን ሊያደርጉ አስበዋል H1B በተመለከተ የሚል ጥያቄ ተጠይቀው ነበር። H1B ቪዛ በጣም የምወደው የቪዛ type ነው። ነገር ግን በ specialty occupation አሜሪካን ሀገር የሚቆዩትን ወይንም ደግሞ ከዛ በኋላ green card adjustment የሚያደርጉትን ይህንን ቪዛ የሚጠቀሙትን ሰራተኞች ግን መጀመሪያ ላይ selection process ሲኖረው በትክክልም ይሄ special የሆነ skill አላቸው የላቸውም የሚለው ግን በደንብ በትክክል እንዲታይ high scrutiny በሚባለው እንዲገመገም አደርጋለሁ የሚል ጠንከር ያለ statement ሰጥተዋል ማለት ነው። ይሄ ማለት እንግዲህ የ immigration officer ኡ ይህንን H1B ቪዛ issue ከማድረጉ በፊት ወይንም ደግሞ ለሎተሪ እንዲገቡ ሎተሪ ውስጥ የሎተሪ እጣ ይወጣል እና ሎተሪ ውስጥ እነዚህ ሰራተኞች እንዲገቡ ከመደረጉ በፊት ይሄ አይነት ግምገማ serious የሆነ ይሄ special skill አለው ይሄ ሰው የለውም የሚለው serious የሆነ ግምገማ ውስጥ ያልፋል ማለት ነው። ይህንንም እንግዲህ mindful በጣም መሆን ያስፈልጋል ማለት ነው። በድጋሚ እየተከታተላችሁ ያላችሁት deportation proceeding ኡ አሁን ላይ ያለው የ mass deportation order affect የሚያደርገው ማንን ነው የሚለውን ነው። ከትንሽ ረፍት በኋላ ቆይተን እንገናኛለን። ሰላም ቆዩ። ተመልሼ መጥቻለሁ። አሁን እየተነጋገርን ያለነው አሜሪካን ሀገር አዲስ የወጣው የ mass deportation rule ማንን affect ያደርጋል የሚለውን ነው። እና እንግዲህ ከዚህ ጋር ተያይዞ አሁን ብዙ ጊዜ asylum ላይ related የሆነ ነው ብዙ አሁን እየተጠየቅኩ ያለው ጥያቄ። የመጀመሪያው asylum አሁን ማመልከት ይቻላል አይቻልም ወይ፣ ቆሟል የሚባል ነገር እየሰማን ነው የሚል ነው ብያለሁ። እሱ የቆመ ነገር የለም። አሁንም asylum ማመልከት ይቻላል። ማንኛውም ሰው በተለያየ የቪዛ type ወደ አሜሪካን ሀገር የገባ ወይንም ደግሞ even በ border ወደ አሜሪካን ሀገር የገባ ሰው ይህንን መጠየቅ ይችላል። አንደኛ እሱ ነው። ሁለተኛ ግን asylum ሲጠየቅ አሁን ላይ currently ማለት ነው ቶሎ asylum interview እየተጠራ ነው የሚባል ነገር አለ እና እዚህ ላይስ ምን ሀሳብ አለ የሚል ተያያዥ ጥያቄ ተጠይቋል። እና there is a last in first out የሚባል የአሜሪካን ሀገር interview የማድረጊያ procedure አለ። በተወሰነ ጊዜ አንዴ የሚደረግ procedure ነው፣ ሁልጊዜ የሚደረግ አይደለም። ግን ይሄ last in first out የሚለው እንግዲህ procedure በዋናነት አላማ የሚያደርገው አሜሪካን ሀገር ገብተው asylum ኡ ቢጸድቅም ባይጸድቅም፣ ሊጸድቅ ይችላል፣ asylum ኣችን ላይጸድቅ ይችላል። ግን 5፣ 6 ዓመት፣ 10 ዓመትም asylum ኡ እንደሚቆየው ያህል ቆይቼ ስራዬን ልስራ፣ ስራዬን ከሰራው በኋላ ወደ ሀገሬ እመልሳለሁ ብለው የሚያስቡ ሰዎችን target የሚያደርግ ነው። አሁን ብዙ ሰው ቶሎ ለ interview መጠራቱን እንደ positive ነገር ነው የሚያየው፣ በጣም ብዙ ጊዜ ማለት ነው። ምክንያቱም አሁን last in first out እየተባለ ስለሆነ ወይም ደግሞ መጨረሻ ላይ የመጣ ሰው ቶሎ interview ተደርጎ ጉዳዩ የሚጠቃለልበት ጊዜ ስለሆነ ያለው፣ እንደዛ ሲባል ስለሰማን፣ እንደዛ ስላየን ቶሎ ብታመለክቱልን የሚሉ ደንበኞች በጣም ብዙ ያጋጥሙናል። እና ይሄ ለደንበኞች of course ሊሳካ ይችላል። እንደዚህ ሆኖ የተሳካላቸው ደንበኞች አሉ። ግን ደግሞ ላይሳካም የሚችልበት ሁኔታ አለ። ምክንያቱም የ asylum office ኡ ይሄንን የሚያደርገው ወይም ኢሚግሬሽን ቢሮ ይሄንን የሚያደርገው በዋናነት የስራ ፈቃድን ጥቅማ ጥቅም እየተጠቀሙ አሜሪካን ሀገር ቁጭ ብለው ወረቀታቸውን ቢሰራም ባይሰራም it's okay እየሰራው ቆያለሁ የሚሉትን ቶሎ ከአሜሪካን ሀገር deport ለማድረግ ነው። እና ለማጣራት እየተሞከረ ያለው ፋይል የተደረገው ማመልከቻ የውሸት ማመልከቻ እንዲሁ ለመቆያ ለማድረግ፣ እዚህ ሀገር እየሰሩ ለመቆየት፣ ያኔ deportation ከወጣ ያኔ እመለሳለሁ በሚል ሀሳብ የሚንቀሳቀሱ ሰዎችን እንግዲህ አድኖ መያዣ መንገድ ነው ማለት ነው። እና ሁልጊዜ እንደ positive ላይሆን ይችላል። የተወሰነ አመታት በፊት እንደዚህ last in first out process ላይ አንድ ደንበኛ ነበረን እና ያ ደንበኛ ከኢትዮጵያ የመጣ ደንበኛ ነው። ጥሩ strong የሆነ case ነበረው እና አጋጣሚ ሆኖ የእሱ genuine የሆነ strong case ስለነበረው አሁን approve ተደርጎለታል። በ6 ወር ነው። ገና የስራ ፈቃዱን authorization ሳናመለክት፣ employment authorization ሳናመለክት ነው የተፈቀደለት። እና ሁል ጊዜ deny ይደረጋል ማለት አይደለም። ግን የ last in first out አላማ ቶሎ interview አድርጎ ለ interview ለተደረገው ሰው ወረቀት መስጠት ሳይሆን በውሸት እንዲሁ ለመቆየት የስራ ፈቃድ ያመለከቱ ሰዎችን አድኖ መያዣ መንገድ ስለሆነ እዚህም ላይ ደግሞ ጥንቃቄ ማድረግ በጣም ያስፈልጋል ማለት ነው። እንግዲህ ከዚህ ጋር ተያይዞ ብዙ ጊዜ ሰዎች የሚያነሱት ጥያቄ የተለያዩ ማመልከቻዎችን ስናመለክት የተለያዩ ወረቀቶች፣ የተለያዩ notice ኦች ወደ ቤታችን ይመጣሉ። ለምሳሌ receipt notice ሊሆን ይችላል። ይሄ ማለት አንድ ሰው ማመልከቻ ካመለከተ በኋላ ማመልከቻውን ተቀብለነዋል የሚል notice ማለት ነው። ሁለተኛው ደግሞ የ USCIS service center፣ ለምሳሌ የቴክሳስ service center ከሆነ ያለው ከቴክሳስ service center ወደ ነብራስካ service center ዞሯል የሚል notice ሊሆን ይችላል። ሁለተኛው እሱ ነው። ሶስተኛው approval ሊሆን ይችላል። ይሄ ጉዳይ ጸድቆሎታል አልጸደቀም የሚል ወይም ደግሞ denial ወይም ደግሞ ተጨማሪ መረጃ እንፈልጋለን የሚል notice ኦች ይላካሉ። እና እነዚህ notice ኦች የትኛው ነው በጣም seriously መከታተል ያለብኝ፣ የትኛው ነው ደግሞ ብዙም የማያስጨንቀው? ምክንያቱም ወረቀት በመጣ ቁጥር ከ USCIS፣ እንግዲህ ይሄ ጠቅለል ብሎ USCIS notice ኦች ምን ይመስላል የሚለውንም አያይዘን፣ የኢሚግሬሽን ጉዳይ እንደመሆኑ አያይዘን ስናይ የትኛው ላይ ነው focus የምናደርገው ሲል፣ of course ማንኛውም አይነት ከ USCIS የሚመጣ notice፣ correspondence፣ ደብዳቤ በተገቢው መልኩ አንድ ሰው serious ሆኖ ማየትና መያዝ መቻል አለበት። ምክንያቱም አንደኛ አሁን case ም transfer ተደርጓል ከሆነ ማንኛውንም አይነት ተጨማሪ መረጃ፣ ተጨማሪ ሰነድ መላክ ብንፈልግ የምንልከው ወደ ተቀየረው service center ነው እንጂ ወደ መጀመሪያው ፋይል ወዳደረግንበት አይደለም። አንደኛ እሱ ነው። Approval receipt notice ም ከሆነ acknowledgement ነው። Acknowledge አድርገናል፣ ተቀብለናል፣ pend እያደረገ ነው የሚለውን ማመልከቻችንን መድረሱን አረጋጋጭ notice ስለሆነ እሱንም መከታተል መቻል አለብን። ከዚህ በተጨማሪ approval ም ከሆነ ደግሞ ጸድቋል የሚለውን መረጃ የሚሰጥ ነው። ሌላ step ካለው ቅድም እንዳልነው ለምሳሌ አሁን spousal petition ላይ የመጀመሪያ I-130 ከጸደቀ በኋላ ወደ visa center ሲሄድ ደግሞ ሌላ ደግሞ notice ይመጣልናል እና ማንኛውም አይነት notice በጣም important ነው። ምናልባት ግን ቀለል ሊያደርገው የሚችለው ምንድን ነው ከተባለ online USCIS account መክፈት በጣም important ነው። ምክንያቱም online USCIS account ከከፈታችሁ ማንኛውም አይነት notification ወደ ኢሜይሎት ስለሚላክ ወይም ደግሞ ወደ ኢሜይላችሁ ስለሚላክ በቀላሉ እንግዲህ በአድራሻዬ ፖስታ መጣ አልመጣ እያለ አንድ ሰው እንዳይጨናነቅ ይረዳልና የ USCIS online account create ማድረግ ጥሩ ነው። የሚቻል ከሆነ ደግሞ asylum ም ሆነ ማንኛውም ማመልከቻ ኦንላይን ማመልከት ደግሞ ማንኛውም notice online ቀጥታ እንዲመጣልን ስለሚያደርግ ያንንም ደግሞ ከግምት አስገብቶ እንግዲህ online file መደረግ የሚችሉ ማመልከቻዎች ከሆኑ online file ማድረግ፣ ግን አንዳንድ ማመልከቻዎች ደግሞ online file ማድረግ የማይቻሉ አሉ። ለምሳሌ petition for alien fiancé፣ የእጮኝነት ቪዛ፣ adjustment of status የመሳሰሉት paper filing ነው እንጂ ኦንላይን ያንን የሚደረግበት system የለም። እና እንደዛ በሚሆንበት ሁኔታ ደግሞ አንዴ ፋይል ከተደረገ በኋላ online account ከፍቶ case ኡን add አድርጎ በዛ ደግሞ መከታተል በጣም ጠቃሚ ይሆናል ማለት ነው። ምናልባት travel የሚያደርግ ሰው በአገር ውስጥ ብዙ የሌለ ፖስታ ማየት የማይችል ከሆነ ደግሞ እንደየ አስፈላጊነቱ የግድ የጠበቃ representation፣ legal representation ቢኖር ያ ቢሮ የሚደርሰውን notice በሙሉ ለእናንተ copy scan እያደረገ share የማድረግ ግዴታ ስለሚኖርበት እንደዛ አይነት representation ቢኖር ደግሞ እሱም ነገሮችን ቀለል ያደርጋል ብዬ ለመናገር እወዳለሁኝ። በድጋሚ እየተነጋገርን የነበረው በአዲስ የወጣው የፕሬዚደንት ትራምፕ mass deportation order እንዴት እኔን affect ያደርገኛል የሚለውን ጉዳይ በዝርዝር ለማየት ሞክረናል ማለት ነው። በሚቀጥለው ሳምንት የተለየ ጉዳይ፣ የኢሚግሬሽን ጉዳይ ይዘን እንመጣለን። ነገር ግን አሁን እናንተ ይህንን ፕሮግራም ስትከታተሉ ምናልባት ይሄ ሀሳብ አልተነሳም የምትሉት ካለ እሱን በጥያቄ ላይ አስቀምጡልን። እንዲሁም ደግሞ ሌላ ሀሳቦች ይነሱልን የምትሏቸው የህግ ጉዳዮች፣ የህግ ሀሳቦች፣ በተለይም ደግሞ የአሜሪካን ሀገር የኢሚግሬሽን የህግ ጉዳይን አስመልክቶ ጥያቄ ያላችሁ ከሆነ እሱን ጻፉልን። ወይንም ደግሞ አንዳንድ ተመልካቾቻችን እንዲሁም ደግሞ ከዚህ እንግዲህ ከኢሚግሬሽን ጉዳይ ጋር ተያይዞ ወይም የተለያዩ የህግ ጉዳይ ጋር ተያይዞ ጠንካራ መረጃ ሊሰጡን የሚችሉ expert ኦችን እንዲሁም ደግሞ አንዳንድ ደንበኞችን እየያዝንላችሁ እንመጣለን። ምናልባት ይሄ መረጃ ይጠቅማል ብላችሁ የምታስቡ ከሆነ ለቤተሰቦቻችሁ፣ ለወዳጆቻችሁ፣ ለአጋሮቻችሁ share በማድረግ መረጃውን አድርሱልን። እናንተም ደግሞ like፣ subscribe በማድረግ ፕሮግራሙን እንድታበረታቱ እንጠይቃችኋለን። በሚቀጥለው ሳምንት በተለየ የኢሚግሬሽን የህግ ጉዳይ እንገናኛለን። እስከዛው ጤና ይስጥልኝ።